ሮም ላይ በባዶ እግሩ ባለድል መሆን ቻለ። አቤ ጫማ ስላጣ ወይስ ደግሞ ምቾት ፈልጎ? በርካታ ታሪኮች ይነሱበታል። ወደፊት የአትሌቲክስና ተያያዥ ጉዳዮችን በስፋት እንደዚህ ከውድድር ጀርባ በጣም መሳጭ ታሪኮች አሉ ለተመልካቾቻችን እየተረክን የምናቀርብላቸው እንደሆነ በዚሁ አጋጣሚ ለመግለጽ እንወዳለን። ክቡራትና ክቡራን ተመልካቾቻችን በቀሩት የአትሌቲክስ field ኦች መልካም ውጤት እንዲገጥመን እንመኛለን። ቸርቸር የሆነውን እንሰማለን፣ ቸርቸር የሆነውን እንናገራለን። የማናተርፍበትን ዋጋ ቢስ የሆኑ ጉዳዮችን ለእናንተ ለአድማጭ ተመልካቾቻችን እያመጣን ለውጥ አናመጣም። ስለዚህ አትሌቲክሳችን አሁንም በወርቁ በብሩ በስኬት እንዲሄድ ምኞታችን ነው። እንደ አርትስ ቴሌቪዥን የአርትስ ሃይላይት ዝግጅት ክፍል አቋም ምን ትላለን?
ያው ነው እንግዲህ ልክ አሁን ባለፈው በእርምጃ ውድድር ምስጋና ዋቁማ በየርቀቱ ላይ የሌሎች ሀገር ተወዳዳሪዎች ውሃ የሚሰጣቸው ሰው እንደዚህ እየተከታተለ እየጠበቀ የሚሰጣቸው ሰው ነበረ። ይሄ ግን ምስጋና ዋቁማ ሲናገር እኔ ውሃ እንኳን የሚሰጠኝ ሰው አልነበረም። እንደዚህ አይነት ነገሮች በሚቻለው አቅም ቀርፈን ኢትዮጵያን በኦሎምፒክ ከፍ ብላ እንድትታይ ማድረግ መቻል አለብን። እንዴ እኔ እርምጃ ተወዳዳሪ ነኝ። በስንት ርቀት ምን እንደሚያስፈልገኝ ልታቅልኝ ልትረዳኝ ይገባል። አሰልጣኙ ሲናገር በየርቀቱ ነው። ሰለሞን ተሰማ እኮ እየሮጠ ማሞ አይዞ ጨርሳል፣ የቀረ እንትና የሚባል አትሌት አለ እሱም ብቻ ሲባል እኔ አላወቅኩትም አለ፣ በርሬ ነው ያሸነፍኩት ብሏል። እና ጋዜጠኞች እንኳን እየተከታተሉ አትሌቶችን ያበረታታሉ። በዚህ አጋጣሚ ደግሞ የኢትዮጵያ ልዑክ አባል ሲሄዱ በእርምጃም ሆነ በተለያየ ርቀት ላይ አሁን ማራቶን ደግሞ አለ፣ እሱ ከባድ ነው።
የመንገድ ላይ ውድድሮች፣ የመንገድ ላይ ውድድር፣
አዎ የመንገድ ላይ ውድድሮች ላይ ትልቅ ትኩረት ሊደረግ ይገባል። አለን አጠገ አይዞ አይዞ ስትለኝ ከነበረኝ ነገር ላይ እጨምራለሁ። አይዞ አይዞ እያልክ እየተከታተልክ እያበረታታክ ስትሄድ ውጤታችን የተሻለ ይሆናል። ስለዚህ ትኩረት ሊደረግ ይገባል በማራቶን።
አዎ የመንገድ ላይ ውድድሮች ላይ የተነሱ ስህተቶችን እያረሙ አውቆ የጠፋ ነገር ካለም ደግሞ አስተካክሎ ውጤታማ ብንሆን መልካም ነው። ማለት ብዙ ነገር ማለት ይቻላል። ብዙ ነገር ለማለት ግን የአትሌቲክስ ውጤት ላይ መጥፎ ነገር እንዳያመጣ ነው። ይህንን እያልን ደግሞ ነገሮች ተሸፋፍነው ይለፉም ማለት አይደለም። ብዙ ነገር እንሰማለን ከሚዲያውም መረጃ እኛም ጋር ይመጣልናል። ግን ደግሞ filter እያደረግን ይዘነው የሚመለከታቸው ሰዎችን እዚሁ ስቱዲዮ ጋብዘን ለምን እንዲያደረጋችሁ ለምን እንዲሆነ የምንልበት ጊዜ ሩቅ እንደማይሆን ለመናገር እንወዳለን። ብቻ አትሌቲክሳችን ውጤታማ ይሁን። ክቡራትና ክቡራን ተመልካቾቻችን ከአርትስ ስፖርት የአርትስ ሃይላይት ዝግጅታችን አሁንም እንደቀጠለ ይገኛል። ከውጭ ያገኘናቸው መረጃዎች ማንቸስተር ዩናይትድ ተሸንፏል። ባለፈው ቅዳሜ ሌሊት በሊቨርፑል የአቋም መፈተሻ ጨዋታ አድርጎ 3-0 ተሸንፏል። አሜሪካን ሀገር ነበር ውድድሩ የተደረገው። ሁለተኛ ተከታታይ ሽንፈት ሆኖ ተመዝግቧል። ማንቸስተር ዩናይትድ አሰልጣኝ ኤሪክ ቴንሃግ የቀጠርኳቸው ተጫዋቾች እንዲሁም ደግሞ በአጠቃላይ ቡድኔ ጉዳት እያመሰው ነው ብሏል። ሌኒ ዮሮ ጉዳት ገጥሞታል። ከ2 እስከ 3 ወር ከሜዳ ይርቃል። በፊት መስመር ላይ ሁነኛ ሰው ማግኘት አልቻሉም። ይህን ተከትሎ ምናልባትም ጄደን ሳንቾን የፊት መስመር አጥቂ አድርጌ ይጠቀማሉ ብሏል። ከክለቡ ተሰናብቷል ሲባል የነበረው ካሲሜሮ በዛ ጨዋታ ላይ ዩናይትድ ማሊያ ለብሶ ተመልክተናል። እንዴት ነው ማንቸስተር ዩናይትድ? አንተ በአቋም መፈተሻ ጨዋታ ላይ መሸነፍ ደስ ይለኛል ብለሃል።
አዎ ስህተትን
ይሄ ሽንፈት ግን ልክ ነው ለዩናይትድ
አይደለም፣ ስህተትን አየኸው፣ አጥቂ እፈልጋለሁ፣ ሳንቾን ደግሞ ቦታውን ቀይሬ አጥቂ አድርጌ ያጫውተዋለሁ። አየህ ጉድለትህን እያረምክ እያስተካከልክ ትመጣለህ። ዶርትመንድ ላይ የምናውቀውን ሳንቾን የበለጠ አዘጋጅተውት ሊመጡ አስበዋል ማለት ነው። አለበለዚያማ ስታሸንፍ ጎዶሎውን እኮ አታይም። ጎዶሎውን የምትሞላው ስትሸነፍ ነው። ስታሸንፍ ማንም ሁሌ ባለድል ከሆንክ ስህተትህን አታይም። የሚያሸንፍ ከሌለ ስህተትህን አታይም። ስለዚህ ማንቸስተር የተሻለውን ማንቸስተር እናያለን
ብሏል። ያው ኤሪክ ቴንሃግ ያስቀመጧቸው ሁለት ነገሮች አሉ። ገበያው ላይ እንወጣለን፣ ያለውን እንመለከታለን። ያ እስኪሆን ድረስ ግን ሳንቾና ብሩኖ ፈርናንዴዝ የፊት መስመር አጥቂ አድርጌ ለማጫወት እገደዳለሁ ብሏል።
የውድድሩ ከመጀመሩ አስቀድሞ ፕሪሚየር ሊግ የውድድር ዘመኑ የፊታችን ኮሚኒቲ ሽልድ ዋንጫ አለ። ማንቸስተር ሲቲ ከማንቸስተር ዩናይትድ የሚያደርጉት ለዛ ጨዋታ እንኳን ሁለቱም በአጥቂ መስመር እጠቀማለሁ ብሏል። ብሩኖ ቦርጌሽ ፈርናንዴዝ በተጠናቀቀ የውድድር ዘመን ከአጥቂ ጀርባ ሆኖ በአማካይ ተጫዋችነት ግልጋሎት የሰጠ እንደሆነ ይታወቃል። ጄደን ሳንቾ ደግሞ ከመስመር እየተነሳ የቡድን ማጥቃት ላይ ቀደም ሲል እንዳልከው ቦሩሲያ ዶርትመንድ በውሰት በነበረበት ጊዜም ሲፈጽም ተመልክተናል። ከሰውየው ጋር የነበረበት ግላዊ ጸብ አሁን እባካችሁ ይቅር ለእግዚአብሔር ተባባሉ ተብሎ ያው ባለመግባባት የተግባቡ ይመስላል። ግን ደግሞ ተጫዋቹ በቋሚነት የሚቀጥረው ከተገኘ ክለቡን ሊለቅ ይችላል የሚል ሀሳብ የተሰጠ ይገኛል። ቢሆንም ግን ተጠባቂው ጉዳይ ነው የሚሆነው። ሁለቱን እጠቀማለሁ ብሏል። ሌላኛው ከተጫዋቾች ዝውውር ጋር ተያይዞ በጋሻው ዛሬ የምንመለከተው ጉዳይ በእንግሊዝ ፕሪሚየር ሊግ ጠንካራ ከሚባሉ ተጫዋቾች መካከል አንደኛው ኮነር ጋላገር ነው። ኮነር ጋላገር ምናልባትም ቸልሲን ለቆ ወደ አትሌቲኮ ማድሪድ ለማቅናት ተስማምቷል የሚል ነገር መጥቷል። በ33 ሚሊዮን ፓውንድ የዝውውር ዋጋ ወደ ስታዲዮ ዋንዳ ሜትሮፖሊታኖ ማቅናቱ እየተነገረ ይገኛል። እንደ ቢቢሲና ሌሎች የወሬ ምንጮች ዘገባ ከሆነ ኮነር ጋላገር በተለያዩ ጉዳዮች ላይ ተስማምቷል። ምናልባትም ካለፈው ሳምንት ጀምሮ ለዝውውሩ ሲደረግ የነበረው ጥረት ውጤት አግኝቶ ተጫዋቹ ሊሄድ መቃረቡ ታውቋል። ትላንት እሁድ ምሽት የአትሌቲኮ ማድሪድ የስራ ኃላፊዎች በጣም ደስተኞች ነን፣ እንግሊዛዊ አማካይ ስፍራ ተጫዋች በእጃችን ገብቷል ሲሉ ለመገናኛ ብዙኃን ሀሳባቸውን ሰጥቷል። በዩሮ 2024 አምስት ጨዋታዎችን ለእንግሊዝ ብሔራዊ ቡድን ተሰልፎ መጫወቱ ይታወሳል። ከቸልሲ ጋር ያለው ኮንትራት በሚቀጥለው የውድድር ዘመን ያበቃል። ከዛ አስቀድሞ ግን የቸልሲ አካዳሚ ውጤት የሆነው ኮነር ጋላገር bye bye ቸልሲ ብሏል።
እያለ ነው። ለምን በቃ አትሌቲኮ ማድሪድ ጎረቤቱ ሪያል ማድሪድ ቤሊንግሃም እንግሊዛውያኖች አሁን እንደ አዲስ
ወደ አውሮፓ ሊግ፣ ወደ ስፓኒሽ ላሊጋ
ወደ እንደ አዲስ ነው። ኮከብ ቤሊንግሃም ከታየ በኋላ ትኩረት እየተሳበ ነው። እነ ማይክል ኦዌን፣ እነ ማክማናማን፣ እነ ዴቪድ ቤካም በተለያየ ጊዜ ተጫውተዋል።
ግን እንግሊዛውያን ተጫዋቾች ስፔን ላይ ሄደው ተጫውተዋል። አዎ ስኬታማ የሆኑ ተጫዋቾችን መጥቀስ ትችላለህ ከቀደመው ጊዜ አንስቶ ስትነሳ። ነገር ግን ስኬታማነታቸው ጥያቄ ምልክት ውስጥ ገብቷል። ዴቪድ ቤካም የጋላክቲኮ ዘመን ላይ የሪያል ማድሪድ ተጫዋች ነበረ። ጥሩ ተጫውቷል። ግን ደግሞ ስኬቱ በዛው ልክ ቀጥሏል ወይ አንደኛው ጥያቄ ነው። ማይክል ኦውን ሊቨርፑል ላይ ስኬታማ በነበረበት ጊዜ በጣም ወደ ሪያል ማድሪድ ያደረገው ጉዞ እንደውም ሲተች ነበረ። የሚጠበቀውን ያህል ስኬታማ አልሆነም። ከዛ በኋላ ተመልሶ ማንቸስተር ዩናይትድ ለመጫወት ኒውካስል ለመመለስ የተገደደበት አጋጣሚ እንደነበር ይታወሳል። አሁን ጁድ ቤሊንግሃም ነው። የቤሊንግሃም በጣም አስደሳች ካርሎ አንቸሎቲ በደንብ አድርገው እየቀረጹት ያለ ነው። የእሱ ስኬት ከታየ በኋላ አሁን ኮነር ጋላገር ሄዷል። ሌሎች ተጫዋቾችም ከእንግሊዝ derive እያደረጉ ሊሄዱ ይችላሉ። በእርግጥ ስፔናውያን ወደ እንግሊዝ መጥተው ስኬታማ ሆኗል። ፋብሪጋስን ማንሳት ትችላለህ። ሚካኤል አርቴታ በተጫዋችነትም በአሰልጣኝነትም ምን ያህል መንገድ እየሄደ እንደሆነ ይታወቃል።
ምንም ጥርጥር
ዛሬ ላይ የተሰሙ አጠር አጠር ያሉ የዝውውር መረጃዎችን ለአድማጭ ተመልካቾቻችን ነግረን የምንሰነባበት ነው የሚሆነው። የቀድሞ የሊቨርፑልና የካሜሮን የተከላካይ ስፍራ ተጫዋች ጆኤል ማቲፕ 32ኛ ዓመቱ ላይ ይገኛል። በባየር ሌቨርኩሰን እየተፈለገ ነው የሚገኘው። ተጫዋቹ free transfer መሆኑን ተከትሎ ወይም ደግሞ ኮንትራቱ ማብቃቱን ተከትሎ ሌቨርኩሰኖች ለቅጥር እንደሚፈልጉት ተሰምቷል። እንግሊዛዊው ተከላካይ ጆ ጎሜዝ ወደ ሌሎች ክለቦች ሊሄድ ይችላል የሚል ሀሳብ ተሰጥቶ ነበር። ነገር ግን የ27 ዓመቱ በጭራሽ አርኔ ስሎትና ሊቨርፑል አልፈልግም እስካላሉኝ ድረስ ክለቡን የመልቀቅ ሀሳብ የለኝም ሲል የ27 ዓመቱ ተጫዋች መናገሩ ተሰምቷል። ከኤሲ ሚላን ቤት የተሰማ ወሬ ደግሞ በ15 ሚሊዮን ዩሮ አንድ ተጫዋች ለመቅጠር ፍላጎት አለው ተብሏል። ይህ ተጫዋች ብራዚላዊው ኤመርሰን ሮያል ነው። ምናልባት ይህ ተጫዋች በዚህ ዝቅተኛ ዋጋ ሊመጣ ይችላል ወይ ከቶተንሃም ተብሎ ተጠይቋል። የተለያዩ የወሬ ምንጮች ዘግበውታል ስለ ተጫዋቹ ዝውውር። ሌላው ማንቸስተር ዩናይትድ እና አርሰናል አንድ ተጫዋች ላይ ጋራ ፍላጎት አሳይቷል። ይህ ተጫዋች ማን ነው የሚለው በትልቁ ብዙዎችን ያስገረመ ጉዳይ ሆኖ ነበር። ነገር ግን ተጫዋቹ ማን እንደሆነ ባይጠቀስም የጁቬንቱሱ ፌዴሪኮ ኬዛ ነው ሲሉ የመገናኛ ብዙኃን ሀሳባቸውን ሰጥተዋል።
ባይጠቀስም
ፌዴሪኮ ኬዛ ከዩቬ ሊለያይ ይችላል የሚሉ ሀሳቦች በትልቁ እየተነሳ ይገኛል። ይህ ተጫዋች ከመስመር የማጥቃት እንቅስቃሴ ያግዛል። በተለይ ደግሞ ለማንቸስተር ዩናይትድ አሁን የእሳት ማጥፊያ ጊዜ ላይ ስለሆነ ያንን ያደርጋል የሚል ግምት አለ። ይህን ይመስላል።
ይኸው ነው እንግዲህ ግድ ነው። ዝውውሮች ለክለቦችን ለማጠናከር አስፈላጊ ነው። ጎዶሎ ቦታ ትሞላለህ ያልኩህ ለዚህ ነው። አሁን አርሴናል ያሰበውን ልጅ ማንቸስተር እየተሸነፈ ሲመጣ ጎዶሎ ነገሩ የቱ ጋ ነው እያለ እየፈለገ እየሞላ ይመጣል።
ስለዚህ ዝውውሩ ላይ መሳተፉ አቅሙን ማሳየቱ አሪፍ ነው።
ክቡራትና ክቡራን ተመልካቾቻችን ሊሆኑም ላይሆኑም ሊሳኩም ላይሳኩም የሚችሉ confirm done deal ሲባል ነው ዝውውር ተሳክቷል የምንለው። ግን ደግሞ የአውሮፓ ታማኝ የሚባሉ ጋዜጦችና ጋዜጠኞች የጻፏቸውን የዝውውር መረጃዎች ተመልክተናል። አብራችን ስለቆያችሁ ከልብ እናመሰግናለን። ከጥቂት ሰዓታት በኋላ በአትሌቲክስ 5000 ሜትርና 800 ሜትር በሴቶች የፍጻሜ ውድድር ይደረጋል። ድልን እንደቀደሙት ጀግኖች ታላላቆቻችሁ፣ እንደ አሁኖቹ ተርብ ሯጮቻችን፣ እንደ ወደፊት ተስፈኞች አስለምዱን፣ ወርቅ በወርቅ አድርጉን ምኞታችን ነው። ኢትዮጵያ የወርቅ ምሽት ይሁንልሽ። ጤና ይስጥልኝ።